ሰላም፣ እንደምን አላችሁ የዩቲዩባችን ተከታታዮች፣ ዛሬ ስለ ማዲያት ወይም melasma መንስኤዎችና መፍትሄዎች እንዲሁም መከላከያዎችን ይዘንላችሁ መጥተናል። አብረን እንቆይ። መንስኤዎቹን ስናይ የመጀመሪያው ለፀሐይ ብርሃን መጋለጥ ነው። ለፀሐይ ብርሃን መጋለጥ melanocyte ኦችን እንዲነቃቁ ያደርጋቸዋል። ማዲያት ከጠፋ በኋላም ለመቀስቀስ በትንሽ ፀሐይ ምክንያት ሊከሰት ይችላል። ይህ ክስተት በብዙ ሰዎች ለማዲያት ተደጋግሞ መከሰት ምክንያት ይሆናል ማለት ነው። ሁለተኛው የሆርሞን መለዋወጥ ሲሆን ነፍሰ ጡር እናቶች ማዲያት ብዙውን ጊዜ ከሚከሰትባቸው ውስጥ የሚጠቀሱ ሲሆን የእርግዝና መከላከያ እንክብልና የሆርሞን ሕክምና ለማዲያት መከሰት ምክንያት ሊሆኑ ይችላሉ። 90% የሚሆነው ማዲያት ሴቶች ላይ ይታያል። ምክንያቱም ደግሞ የሴቶች ሆርሞን ወይንም ደግሞ ኤስትሮጅን ከሚባለው ጋር ስለሚያያዝ። ማዲያት ከጉርምስና እድሜ በፊት ብዙም አለመታየቱም ከሆርሞን ጋር እንደሚያያዝ ያሳያል። ሶስተኛው ኮስሞቲክስ ሲሆን ቆዳን ሊቆጠቁጡ የሚችሉ ለቆዳ እንክብካቤ የሚጠቀሙባቸው ነገሮች ሊያባብሱ ይችላሉ። እንዲሁም ከቤተሰብ ሊተላለፍም ይችላል። ማዲያት ምርመራ እንዴት ይካሄዳል? ማዲያትን የቆዳ ሕክምና ባለሙያዎች በማየትና በመመርመር የሚለዩ ሲሆን ማዲያቱ ምን ያህል ወደ ቆዳው ዘልቆ እንደገባ ለመለየት ቆዳውን Wood's light በሚባል መመርመሪያ መሳሪያ ሊያዩት ወይም ሊመረምሩት ይችላሉ። አንዳንድ ማዲያት ከሌላ ቆዳ ችግር ጋር ሊመሳሰል ይችላል። ስለሆነም የቆዳ ችግሮችን ለመለየት biopsy ሊወሰድ ይችላል። ማዲያት እንዴት ሊታከም ይችላል የሚለውን ስናይ ብዙ ጊዜ እየጠፋ ሊመጣ ይችላል። ይህ ብዙውን ጊዜ የሚከሰተው ማዲያትን ሊያስነሱ የሚችሉ ነገሮች እየቀነሱ ወይም እየጠፉ ሲመጡ ማለት ነው። ለምሳሌ ነፍሰ ጡር እናት ከነበረች ከወለደች በኋላ እየቀነሰ ይሄዳል። እንዲሁም የእርግዝና መከላከያ እንክብል የሚወስዱ መውሰዳቸውን ካቆሙ በኋላ ቀስ በቀስ እየጠፋ ሊሄድ ይችላል። አንዳንድ ሰዎች ላይ ማዲያት ለረጅም ጊዜ ወይም ለእድሜ ልክ ሊቆይ ይችላል። ማዲያቶ እየጠፋ ካልመጣ ወይም ለወሊድ መከላከያ እንክብሎ መቀጠል ከፈለጉ ማዲያት ሕክምና ስላለው ወደ ሕክምና መሄድ ያስፈልጋል። ለማዲያት የሚረዱ ሕክምናዎች የሚከተሉትን ያጠቃልላል። የመጀመሪያው hydroquinone፣ ይህ ብዙ ጊዜ ለመጀመሪያ ጊዜ ለማዲያት ሕክምና የሚያገለግል ሲሆን ማዲያት የወጣበትን ቦታ በሚቀባበት ወቅት ቦታው ቀስ በቀስ እያለ ወደ ቀድሞ መልኩ እንዲቀየር ያደርጋል። መድኃኒቱ በክሬም፣ በሎሽን፣ በጄል እና በፈሳሽ መልክ የሚገኝ ሲሆን የተወሰኑትን ያለ ሕክምና ባለሙያ ማዘዣ ሊያገኙ ይችላሉ። ሁለተኛው tretinoin እና corticosteroid ሲሆን ይህ ለማዲያት ሕክምና የሚያገለግልና በሁለተኛ ደረጃ ላይ ያለ ሲሆን በሚጠቀሙበት ወቅት ማዲያቱ ቀስ እያለ እንዲለቅ ያደርጋል። ሌሎች በቆዳ ላይ የሚቀቡ መድኃኒቶች የቆዳ ሕክምና ባለሙያ እንደ azelaic acid፣ kojic acid ያሉ መድኃኒቶችን ሊያዝሎ ይችላል። ቆዳው ላይ የሚቀቡት መድኃኒቶች ለውጥ የማያመጡ ከሆነ የሕክምና ባለሙያው chemical peel፣ microdermabrasion እና dermabrasion የሚባሉ የሕክምና procedure ኦችን ሊያከናውኑሎ ይችላሉ። ቆዳ ሕክምና ክትትል ካደረጉ ብዙውን ጊዜ በሕክምናው ጥሩ ውጤት የሚያዩ ቢሆንም ጥቂቶች ላይ ሕክምናው ውጤት ላይኖረው ይችላል። የሕክምና ባለሙያው ምክር ከተገበሩ ግን ሕክምናውን በጀመሩ ጥቂት ወራት ሊድኑ ይችላሉ። ማዲያት ካለው የፀሐይ መከላከያ ሁሌ መጠቀም ያስፈልጋል። ብዙውን ጊዜ ለማዲያት ሕክምና ከሚያገለግሉ ነገሮች ውስጥ አንዱ የፀሐይ መከላከያ ነው። የመከላከል ብቃታቸው 30 እና ከዛ በላይ የሆኑ ወይም sun protection factor 30 or more የሆኑ እንደ zinc oxide ወይም titanium dioxide ያሉትን sunscreen ኦች መጠቀም ያስፈልጋል። እነዚህንም sunscreen ኦች ለፀሐይ ከመጋለጡ 15 ደቂቃዎች ቀደም ብሎ መቀባትና በየ2 ሰዓቱ መልሶ መቀባት ያስፈልጋል። ሁለተኛው ከቤቶ ውጪ ፀሐይ ላይ በሚሆኑበት ወቅት ኮፍያ መጠቀም። በቅርብ በተደረገ ጥናት መሰረት የፀሐይ መከላከያ ቅባት ብቻ መጠቀም ሙሉ ለሙሉ ከችግሩ ሊያከላከልሎ ይችላል። ስለዚህ ከሚቀቡት የፀሐይ መከላከያ በተጨማሪ ኮፍያ ማድረግ ይመከራል። ሶስተኛው ለቆዳ እንክብካቤ የሚጠቀሙባቸውን ነገሮች በጥንቃቄ መምረጥ። ለቆዳ እንክብካቤ የሚጠቀሙባቸው ነገሮች የሚያቃጥሉ፣ የሚቆጠቁጡ ነገሮች መሆን የለባቸውም። ምክንያቱም እነዚህ ነገሮች ማዲያቱን ሊያባብሱት ይችላሉ ማለት ነው። ስለዚህ ስለ ማዲያት ጥሩ ግንዛቤ አግኝታችኋል ብለን እናምናለን። ሰላም ቆዩ።